ለየት ያለም ከሀገሪቱ ጋር አብሮ የተፈጠረ የእኛነት መገለጫም ከሰሜን እስከ ምዕራብ፣ ከምዕራብ እስከ ደቡብ በሁሉም አቅጣጫ አንድ ሆኖ ብዙሃነትን በሐሴት የሚፈነጥቅ ነው ኢትዮጵያና እንግዳ ተቀባይነት ወይም መስተንግዶ። ለዚህ ደግሞ ብዙዎች ስለማይጠገበው ሰው ወዳድነቷና አክባሪነቷ ቁጥራቸው በላይ መስክረውላታል።
የተለያየ ባህሎች ታያለህ። ገጠር ላይ በትህትና የተሞላ ነው። ራሱ ሳይበላ ለእንግዳ እንኳ የሚቀርብበት ሁኔታ አለ። ለምሳሌ አሁን እርድ እንግዳ ሲመጣ፣ የተከበረ እንግዳ ሲመጣ ነው የሚታረደው ብዙ ጊዜ። በዛ ምክንያት የሚበላበት ሁኔታ አለ። ለራሱ ሳይበላ ማለት ነው።
ለመሆኑ ይህ የኢትዮጵያውያን እንግዳ ተቀባይነትና አክባሪነት በከተማዎቹ ተቋማት ወዴት አለ?
አንተ ስለከፈልክ ነው አስፋልት የሚሰራው። አንተ ስለከፈልክ ነው ሆስፒታል የሚሰራው። አንተ ስለከፈልክ ነው ትምህርት ቤት የሚሰራው። መንግስት ያንን ሰብስቦ ነው ለ civil servant ኡም ደሞዝን መክፈል የሚችለው። ያጉላሉሃል። ሂደህ ልትባል ልትሰደብ ትችላለህ።
ይሄው ኢትዮጵያዊ ነው ቢዝነስ ከፍቶ፣ ድርጅት ከፍቶ ደንበኞችን የሚቀበለው ማለት ነው። ስለዚህ ኢትዮጵያዊ የሆነ፣ ፍጹም ኢትዮጵያዊ የሆነ የደንበኞች አገልግሎቶችን ወደ ተቋማት ላይ ማምጣት እንችላለን ብዬ አስባለሁ።
ከቤታችን የምንሰጠው መስተንግዶ ይነስም ይብዛ ለእንግዳው ከፍተኛ የሆነ ትርጉም ይሰጣል። ኢትዮጵያን ደግሞ በአባባል ጭምር መከሸናችን ለራሳችን ከምንለው በላይ ለደንበኛው አሊያም ለእንግዳው ምን ያህል እንደምንቆረቆር የሚያሳይ ሆኖ ይገኛል።
Customer ኦችን ዛሬ በደንብ አላስተናገድኳቸው፣ ነገ ሌላ ሰው ይዘው መምጣት አይችሉም እና እነሱ በመጡ ሰዓት የፈለጉትን የመስተንግዶ አይነት በማስተናገድ ደስ ብለው ረክተው የፈለጉትን ነገር አግኝተው እንዲሄዱ በጣም እጥራለሁ።
እንደ አባባልም እኮ እኛ ኢትዮጵያኖች ከፍትፍቱ ፊቱ እንላለን። Which means ይህ ማለት ምንድነው? ደንበኛው በሚመጣበት ጊዜ ደስተኛ መሆናችንን፣ ደንበኛውን በማስተናገዳችን፣ በመቀበላችን የአገልጋይነት ስነ ልቦና ተላብሰን ደንበኛውን ንጉስ ባደረገ መልኩ መቀበል እንዳለብን ነው የሚያሳየው።
ሁኔታዎች በታሰበው ልክ ላይሄዱ ይችላሉ። በአገልግሎት ዘርፍ ደግሞ ሁሌም ፍጹምነት የለም ባይ ናቸው ባለሙያዎቹ። ምናልባት በተለያየ ምክንያት ተቋማችን ወይም መስተንግዷችን ቢጓደል አሊያም አለመርካት ቢፈጠር መፍትሄ መኖሩ ግድ ነው።
ይህንን ደንበኛ ከአለመርካት አውጥተን ወደ መርካት ለመለወጥ የምንሰራቸው ስራዎች አሉ። ቀደም ብዬ እንደገለጽኩልህ service recovery ማለት ነው። በጣም ጠብ እርግፍ ብለን ደንበኛው ባለመርካቱ በጣም መጨነቃችንን ባሳየ መልኩ ለደንበኛው ስናየው ያ አጋጣሚ፣ ያ incidence ለደንበኛው እኛ በክፉ ጊዜ ምን ልንመስል እንደምንችል፣ ደንበኛው በማይረካበት ጊዜ ምን ልንመስል እንደምንችል እንደ አንድ ማሳያ ስለሆነ service recovery ላይ ልንሰራ እንችላለን ማለት ነው።
Even የ customer ሲበላ እንዲህ በደንብ ጎረስ ጎረስ አድርጎ እንኳን ካልበላ ይጨንቀኛል። ምክንያቱም አልተመቸውም፣ አልጣፈጠውም ወይስ ምንድን ነው፣ that much ነው customer ኤን እይታ አትኩሬ የማየውና ያን ያክል ነው ለ customer ኦች ያለኝም ጭንቀት። ነገ ከነገ ወዲያ ገንዘብ ለማግኘት ሰውየው ከፍሎ እንዲሄድ ብቻ ሳይሆን ተጠቅሞ ሲሄድ ደስ ብሎት የሚሄድ ስላለበት።
አንተ ለአምጪው እንዲከፈል ሕግ ያስገድዳል የሚለው ያለህን መብትም የሚያሳጣ ክፍተት ታያለህ። አንዳንድ አስተናጋጅ አለ፣ ለምሳሌ ምን ይምጣልህ ይልሃል። አንዳንድ ቤት አንተ የምታየው ከመቀራረብ ነው። ቀየው መጣህ ምናምን ሊሆን ይችላል። አንተ ግን እንግዳ ለሆነ ሰው ደግሞ ያ አስደንጋጭ ነገር ነው። ከፍለህ መጠቀምህ እንድትረሳው፣ service ማግኘት እንዳለብህ እንድትረሳው ያደርግሃል።
የመስተንግዶ ልዩ ባህሪው ጥንቃቄ ካላደረግን በስተቀር የያዝነውን ልናጣ መቻላችን ነው። አገልግሎቱ ባሉን ደንበኞች ብቻ የሚወሰን ባይሆንም ለምናመጣቸው አዳዲስ እንግዶች ስንጨነቅ የያዝናቸውን እንዳንለቅ ከፍተኛ የሆነ ጥንቃቄ መውሰድ ይኖርብናል።
ፍጹም ታማኝ የምንላቸው ደንበኞች አዳዲስ አገልግሎቶችን፣ አዳዲስ ምርቶችን ተቋማችን ሊያስተዋውቅ ቢችል በዋናነት test ሊያደርጉልን የሚችሉት እነሱ ናቸው። ከዛ ውጪ የመርካት ልምምድ ያላቸው ደንበኞች ቀደም ብዬ እንደገለጽኩት ከ8 እስከ 12% አካባቢ ለሌሎች የመናገር እድላቸው በጣም ሰፊ ነው። ስለዚህ ለሌሎች የ positive word of mouth፣ አዎንታዊ የሆነ የማስታወቂያ ስራ ሊሰሩልን ይችላሉ። የመርካት ልምምድ ከኛ ጋር ያላቸው ደንበኞች ላይ ብዙ የማስታወቂያ ስራ ላንሰራ እንችላለን ማለት ነው።
ውበቱ የሚበዛው የኢትዮጵያ መስተንግዶ በገጠር ብቻ መወሰን እንደሌለበት ብዙዎችን ያስማማል። ስለሆነም ከደንበኛው ጋር ፊት ለፊት የሚገናኙት አገልግሎት ሰጪ ተቋማት በሰዎች የሚመሩ ናቸውና ከቤት ያለው ኢትዮጵያዊ መስተንግዶ በእነዚህ ግዙፍ ሕንፃዎች ውስጥም ጎራ ማለት ይገባዋል።
በጓዳ የተቀመጠው፣ በጓዳ የተወሰነው እንግዳ ተቀባይነታችን ወደ ሳሎን፣ ወደ ቢዝነሳችን መጥቶ ፍጹም ኢትዮጵያዊ የሆነ የደንበኞች አገልግሎት በሁሉም ተቋም ላይ ማስቀመጥ አለብን ማለት ነው።